መመሪያው ይህን እንድንመረምር ምንም አይነት ያሰፈረው ነገር የለም።
እርግጠኛ ነው ስታንዳርድ አለ? የተሽከርካሪ ስታንዳርድ?
አዎ፣ ሲገባ እንደዚህ ነው።
ማን ነው ያወጣው ስታንዳርድ ነው?
ትራንስፖርትና ሎጂስቲክ ማለት ነው። እነሱም እዚህ ላይ
ምን አገባው እሱ ራሱ? አይ፣ ስታንዳርድ ማውጣት ካለበት የኢትዮጵያ ስታንዳርድ ኢንስቲትዩት የሚባል ተቋም ነው። አገር ውስጥ ለሚገጣጠሙ ተሽከርካሪዎች አሁን ስታንዳርድ ወጥቶላቸው እየተገጣጠመ ነው ያለው። ስለዛ ግን እንደ ኢትዮጵያ ስር መጥቶ አሁን የኢትዮጵያን ስታንዳርድ አታሟላም ተመለስ የተባለ ተሽከርካሪ እርሶም ያውቁታል?
ያው ስታንዳርድ ማለት እኮ አሁን ለምሳሌ መሪው ወደ ሀገር ውስጥ የሚገባ መሪው ምን አይነት እንደሆነ ግራ ነው ቀኝ የሚለው ማለት ነው። እሱ አንድ ስታንዳርድ ነው።
እንግዲህ ለትራፊክ አደጋ መከሰት አንዱ የተሽከርካሪ ብቃት ማነስ ነው።
ተሽከርካሪ ስታንዳርድ ራሱ እንዴት ነው እንደ ሀገር የሌለን? ሁሉም ተሽከርካሪ ራሱ መግባት አለበት ወይ? ሁሉም ተሽከርካሪ መንገድ ላይ መታየት አለበት ወይ? አሁን የአትክልት ተሽከርካሪዎች ምንድን ነው እነሱ ተሽከርካሪዎች እንዴት ነው ቦሎ እያገኙ ያሉት? ውይይት የሚባለውን ተሽከርካሪ አለ።
2024 መኪና ወይም 2024 የተመረተ አዲስ ተሽከርካሪ በአመት አንድ ጊዜ እያደረግ 1970ዎቹ 60ዎቹ የተመረተን ተሽከርካሪም በአመት አንድ ጊዜ ማድረግ ፍትሐዊ አይሆንም።
የዛሬ 60ና 70 ዓመት ወደ ሀገር ቤት የገቡ ተሽከርካሪዎች ዛሬም ቦሎ አግኝተው እንዴ እኛ ሀገር እኮ መኪና ሲያረጅ እኮ የህፃናት ሰርቪስ እኮ ነው የምናደርገው።
ይሄ በመብራቱ ወድቋል ብለን የምንልበት አሰራር የለም። መኪናው ዘመናዊ ነው። የፍሬን system ኡ ላይ ችግር አለ። ችግሩን መብራት በመብራት ይነግርሃል። ነገር ግን እንዲህ በመብራቱ ወድቋል የምንልበት የአሰራር ስርዓት የለም፣ አልዘመነም።
ዛሬ ደግሞ እንደተባለው በጣም latest መኪኖች አሉ። እዚህ ከተማ ላይ ብዙ መኪኖች ናቸው ያሉት እና በየትኛው መመርመሪያ መሳሪያ ነው? የመመርመሪያ መሳሪያ ራሱ ስታንዳርድ አያስፈልግም ወይ?
አሁን ግለሰቦች ናቸው እያመጡ እየተከሉ፣ እኛም መከልከል አንችልም። ሪፖርቱን ካየን እና መስፈርቱ ላይ ያለውን ካሟላ ፍቃድ እንሰጣለን። ምንከለክልበት ምንም የህግ ground የለንም ማለት ነው።
እያደመጣችሁ የምትገኙት አህዱ 94.3 ኤፍኤም ነው። ዝግጅቱ ሁሉ ደህና መረጃና የቁም ነገር ሀሳብ ላይ ነው ያላችሁት ያለ ነው። እርሳችን አድርገን የምንወያይበትም የተሽከርካሪ ቴክኒክ ችግር ለትራፊክ አደጋ እንዴት መንስኤ እየሆነ ነው ያለው፣ አሁን ደግሞ ክረምትም እየመጣ ከመሆኑ ጋር በተያያዘ ጥንቃቄዎች መደረግ ካልተቻሉ፣ ከአሁኑ መወሰድ ያለባቸው አንዳንድ የእርምት ሁኔታዎች ካልተወሰዱ አደጋው ሊባባስ የሚችልበት ሁኔታዎች ስለሚኖሩ እዚህ ላይ ብንወያይ ብለን ነው ከጋበዝናቸው እንግዶች ሶስቱ እኛን አክብረው ነው የመጡት። አቶ አማረ ታረቀኝ በአዲስ አበባ ከተማ አስተዳደር ትራፊክ ማኔጅመንት ባለስልጣን የመንገድ ትራፊክ ደንብ ማስከበርና ትምህርት ዘርፍ ምክትል ዋና ዳይሬክተር፣ አቶ ትግሌ ጉንቶ በአዲስ አበባ አሽከርካሪ ተሽከርካሪ ፍቃድና ቁጥጥር ባለስልጣን የአሽከርካሪ ድንገተኛ ምርመራና ቁጥጥር ብቃት ማረጋገጥ ዳይሬክቶሬት ዳይሬክተር፣ አቶ ደረጃ ያዕቆብ በ automotive ቴክኖሎጂ BSc ያላቸው በዘርፉ ደግሞ ከ15 ዓመት በላይ የሰሩ ባለሙያ ናቸው። ከእነዚህ ከሶስት እንግዶች ጋር እየተወያየን ቆይታ የምናደርግ ነው የሚሆነው። እንኳን ደህና መጣችሁ እንግዶች። መልካም። እስኪ ወደ አቶ ትግሌ ልምጣና በመዲናችን አዲስ አበባ ምን ያህል ተሽከርካሪዎች ዛሬ እንዳሉ ይታወቃል? ምን ያህልስ የቴክኒክ ምርመራ ተቋማት እንዳሉ ይታወቃል? አገልግሎትስ እንዴት ነው እየተሰጠ ያለው ከሚለው ሀሳብ እንነሳ እስኪ።
Okay፣ አመሰግናለሁኝ። ያው እንደተገለጸው የመጣሁት ከአዲስ አበባ ከተማ አስተዳደር የአሽከርካሪና ተሽከርካሪ ፍቃድና ቁጥጥር ባለስልጣን የተሽከርካሪ ድንገተኛ ምርመራና ተቋማት ብቃት ማረጋገጥ ዳይሬክቶሬት ነኝ። ያው እንደ አዲስ አበባ ከተማ አስተዳደር አሽከርካሪ ተሽከርካሪ ፍቃድና ቁጥጥር ባለስልጣን በከተማዋ ተመዝግበው የሚገኙ ተሽከርካሪዎች ያው exact ቁጥሩንም የሚያውቀው ዳይሬክቶሬት ሌላ ስለሆነ ያው እንደ ባለስልጣን ግን ከ700 ሺህ በላይ ተሽከርካሪዎች ይገኛሉ። እነዚህ ተሽከርካሪዎችን ያው በየአመቱ አመታዊ የተሽከርካሪ ቴክኒክ ደህንነት ምርመራ የሚያደርጉ ደግሞ active ሆነው የሚሰሩት አሁን 67 ተቋማት አሉ ማለት ነው። እነዚህ አመታዊ የተሽከርካሪ ቴክኒክ ያው ቴክኒክ ምርመራ የሚያደርጉ ማለት ነው፣ እንትን የሚያደርጉ ማለት ነው። የእኛ ዳይሬክቶሬት ደግሞ የሚሰራው ምንድን ነው? የተመረመሩ ተሽከርካሪዎችን ያው on spot ትክክል ናቸው አይደሉም እያሉ check ያደርጋል ማለት ነው። እነዛ የመረመሩትን መንገድ ላይ ማለት ነው።
የት መንገድ ላይ ማለት ነው?
መንገድ ላይ እነሱ የሚመረምሩትን በአግባቡ ተመርምሯል አልተመረመሩም የሚለውን check ያደርጋል ማለት ነው። በሙሉ አቅሙ ይሰራል የሚል እንትን የለንም።
ቆይ ወደ እሱ እንመጣለን። እስኪ አሁን እርስዎ እንዳሉት መንገድ ላይ ድንገተኛ ቁጥጥር በምታደርጉበት ሰዓት ላይ የምታዩቸው ችግሮች ምንድን ናቸው? አሁን እኛ እንደምንሰማው ከግማሽ በላይ የሆኑ ተሽከርካሪዎች የምርመራ ተቋማትን በር ሳይረግጡ ወይ ደግሞ መላጣ ቦሎ ይዘው ይንቀሳቀሳሉ የሚል ነገር እንሰማለን። ከዛ ሲያልፍ ደግሞ እንደውም ወደ ተቋማትም የማይሄዱ ተሽከርካሪዎች በየዓመቱ መንገድ ላይ ግን የሚታዩ ተሽከርካሪዎች እንዳሉ የምናይበት ሁኔታዎች አሉና ምንድን ነው እርስዎ አሁን ድንገተኛ ቁጥጥር በምታደርጉበት ሰዓት ያያችሁት ነገር ካለ ችግር ውስጥ ምን ያህል አሳሳቢ እንደሆነም እንዲሁ እያነሳን ብንሄድ ብዬ ነው።
አሁን ትክክል ነው። መላጣ ቦሎ እንዳለ ይታወቃል። መላጣ ቦሎ
ይታወቃል ሲሆን ያው እንደ ተቋም ያለው ነገር እስኪ ችግር ፈተና የሚሆንባችሁ ነገር ካለ እናንሳው። ይሄ ነው ተደምሮ ለአደጋ መንስኤ የሚሆነውና ያለውን ክፍተት በደንብ እስኪ አንስተን እንወያይበት።
Okay። ያው እንትን ተሽከርካሪዎች ተመርምረው በስነ ስርዓቱ ማለት ነው ከምርመራ ተቋማት ተመርምረው ነው ቦሎ መውሰድ ያለባቸው። ከዛ ውጭ በ forge ሊሆን ይችላል። እንደገና ደግሞ ከኛ ጋር ማለት ነው ያለ ምርመራ ውጤት ማለት ነው ቦሎ የሚወስዱ ከሆነ አንደኛ የተሽከርካሪ አደጋ
የሚወስዱ ከሆነ ሳይሆን ይወስዳሉ አይወስዱም? እስኪ እሱንም እያጠራን ነው እንሂድ። አሁን የመጨረሻውን ቦሎ የምትሰጡት እናንተ ናችሁ። ተሽከርካሪዎቹ ቴክኒክ ምርመራ ተቋማት እየመጡ አይደለም ያሉት እና በምን መስፈርት ነው ቦሎ ራሱ እየተገኘ ያለው?
ይሄ አሁን ዝርዝር ጥናት ይፈልጋል እንትኑ ማለት ነው። አሁን ቦሎ ሲወስዱ ይዘው የሚመጡ
ምንም እኮ ፊዚክስ የለውም እኮ አይደል እንዴ? ይሄ ወደ ጥናትም እናመጣውም ነገርም አይደለም። አንድ ተሽከርካሪ ቦሎ ለመውሰድ ሲመጣ እናንተ ማየት ያለባችሁ ሰነዶች አሉ። አሁን ኦንላይን ነው የምትሰሩት ወይስ ምንድን ነው? እንዴት ነው ግን እየሰራችሁ ያላችሁት?
አሰራራችንን ኦንላይን ለማድረግ ጥረት እያደረግን ነው።
የዛሬ 5 ዓመት ጀምሮ ጥናት፣ የዛሬ 5 ዓመትም እኮ ጥናት ላይ ነበራችሁ ይህንን ለማስተካከል እና አሁንም እየሰራችሁ ያላችሁት በዚህ በወረቀት አሰራር ነው።
የወረቀት ነው። አሁን እንትን ግልጽ ለማድረግ ማለት ነው አንድ ሀሳቤን ለመጨረስ ከተሽከርካሪ ምርመራ ተቋማት የሚመጣ ወረቀት አለ።
እሺ፣
ወረቀት ማለት እነሱ መርምረው visual ም በማሽንም መርምረው ይሄ ተሽከርካሪ ብቁ ነው ብለው ማለት ነው የሚልኩት ሰርተፍኬት አለ።
እሺ።
ሰርተፍኬት ማለት ነው። እሱን ወረቀት ይዞ ሲመጣ front ላይ ያሉ ሰዎች ወረቀቱን check አድርገው ቦሎ ይሰጣሉ። ከዚህ በፊት የነበረው አሰራር ማለት ነው።
ወረቀቱ ከተቋሙ ባይወጣስ እንዴ በምን እንደምታረጋግጡት?
ከተቋሙ እሱን እኮ ነው። እሱን ለማረጋገጥ ምን እየሰራን ነው? ወደ system እየገባ ነው ማለት ነው። አሁን ለምሳሌ ቲዮስ የሚባል ድርጅት አለ።
አይ ቆይ ስም አናንሳ፣ የተቋማትን ስም ማንሳት አንችልም።
እሱ ማለት ነው። እሺ
ግን አሁን 700,000 ተሽከርካሪ ያለ አዲስ አበባ ላይ ብሎኛል። 67 ተቋማት ናቸው ያሉት። በቀን ምን ያህል ቢሰሩ ይሄ ራሱ መዳረስ ይችላል? ከዛ ሲያልፍ ደግሞ አሁን ከተማው ላይ ድጋፍ ሰጪ የሚባሉ ተሽከርካሪዎች አሉ። ከተለያየ ክልል መጥተው አዲስ አበባ ላይ የሚሰሩ ታርጋዎች አሉ አይደል? እነዚህ ሁሉ ነው አገልግሎቱን እያገኙ ያሉት እና ይሄ ራሱ በዚህ ቁጥር 67 ባለ ቁጥር 700 ሺህ እና ከዛ በላይ ተሽከርካሪዎች ራሱ ማየት መቻሉ እሱም ትንሽ የሚያነጋግሩ ነገሮች አሉ። እያሉኝ እንደሆነ ግን ያው ያሉ ክፍተቶች አሁንም አሉ። እናንተ ሰነድ ነው እያያችሁ ያላችሁት። በተዘጉ ተቋማት ሁሉ ስም ደብዳቤ እየመጣ ቦሎ እየተገኘ ያለበት ሁኔታዎችም እንዳሉ እንሰማለን ከተማው ላይ እና እስኪ ድንገተኛ ቁጥጥር ላይ ግን የምታዩትን ችግር ብቻ አንሱልኝና ወደ ሌሎቹ እንግዶች ልለፍ።
Okay። ያው እንትን በድንገተኛ ተሽከርካሪ ምርመራ ወቅት የምናገኛቸው እንትኖች አሉ፣ ችግሮች አሉ። አሁን እንደተባለው ማለት ነው ቦሎ ሳያደርጉ ማለት ነው የሚንቀሳቀሱትንም ቦሎ እንዲያደርጉ ያደረግንበት እንትን አለ ማለት ነው። ከዛ በተጨማሪ ደግሞ ተመርምረው ራሱ ከምርመራ ተቋማት ተመርምረው ብቁ ነው ተብሎ የወጡ ተሽከርካሪዎችን check ስናደርግ ብቁ ያልሆኑትንም አግኝተን እናውቃለን ማለት ነው።
ምንድን ነው በእይታ ነው check የምታደርጉት?
Visual ነው አሁን የማሽን ሳይሆን በ visual ማለት ነው። በ visual ስንመረምር አሁን ያው ምርመራ ተቋማትም በ visual ም በማሽንም ስለሚመረምሩ
እሺ፣ እሺ፣
ቢያንስ የ visual ኡም ማለት ነው መርምረን በርካታ እንትኖችም ማለት ነው ችግር እናገኛለን። እሱንም እንዲያስተካክሉ ተሽከርካሪዎች ማለት ነው እንዲያስተካክሉ ጥረት እያደረግን ያለ ነው ማለት ነው።
እንዲያስተካክሉ።
አስተካክለው ሲመለሱ
ስለዚህ የቴክኒክ ችግር ያለበት ተሽከርካሪ መንገድ ላይ እያሽከረከረ አንድ ሰው ሲገኝ እንዲያስተካክል ነው የምታደርጉት።
እንይዘዋለን።
እሺ፣
ከዛ በኋላ እንደ ችግሩ መጠን መንጃ ፍቃድ የሚያዘውን መንጃ ፍቃድ እንይዛለን ማለት ነው።
የቀጣችሁት አለ በቁጥር እናውቃለን። አሁን ለምሳሌ 9 ወር 6 ወር እያላችሁ መንገር የምችሉት ነገር አላችሁ?
እንይዛለን። አሁን ለምሳሌ በ9 ወር ውስጥ ማለት ነው ወደ 4147 ተሽከርካሪ በድንገተኛ መርምረናል።
9 ወር ላይ ምን ያህል ተሽከርካሪ ነው ያላችሁ?
በ9 ወር ውስጥ ማለት ነው።
ለዚህ ለቁጥጥር የምትወጡበት አሁን 11 ክፍለ ከተማ ላይ ያለች ከተማ በጣም ሰፊ ከተማ ናት። ምን ያህል ባለሙያ ያላችሁ? ምን ያህል ተሽከርካሪ ያላችሁ? እንዴት ነው እየሰራችሁ ያላችሁት?
እንደ አጋጣሚ ሆኖ አሁን እንትን ላይ ነን፣ የሪፎርም ላይ ነን፣ ሪፎርም ላይ ነን።
ከሁለት በላይ ባለሙያ ያላችሁ? ከሁለት ባለሙያ በላይ ያላችሁ?
አሁን በማዕከል ደረጃ አራት ባለሙያ አለን፣ በማዕከል ደረጃ ማለት ነው።
በማዕከል ደረጃ እሺ።
በቅርንጫፍ ደረጃ ደግሞ ማለት ነው አሁን ሁሉም ቅርንጫፍ ጽህፈት ቤት የሰው ኃይል እንዲያሟላ እያደረግን ነው።
አይ ቆይ አሁን ስራ ላይ ያለውን ነው የምፈልገው እኔ። አሁን ስራ ላይ ምን ያህል ባለሙያዎች አላችሁ? ምን ያህል ተሽከርካሪ ያላችሁ? ይህንን ስራ ልትሰሩ በ11 ክፍለ ከተማ ላይ ምን ያህል ቁጥር ያለው ባለሙያ ያላችሁ?
አሁን እኮ ሪፎርም ላይ ስለሆንን exact ቁጥሩን
እሱን አይደለም እኔ የፈለግኩት። አሁን ሁለት ባለሙያና አንድ ተሽከርካሪ እንዳለ ነው የማውቀው እንደ ከተማ ራሱ ድንገተኛ ቁጥጥር ላይ እኔ ያለኝ መረጃ።
በማዕከል ነዋ፣ በማዕከል ነዋ።
በክፍለ ከተማ እየተሰራ አይደለም አሉኝ አይደል እንዴ?
አይ በክፍለ ከተማ እያደራጀን ነው።
እያደራጀን ነው እኮ ነው ያሉኝ።
አሁን ወደ ስራ እየገቡ ነው ክፍለ ከተሞች ማለት ነው።
እኮ ገብተዋል ስራ ላይ ወይ ስራ ላይ መቼ ከመቼ ጀምሮ?
አሁን በዚህ 2 ወር ውስጥ እየሰሩ ነው ያሉት።
እሺ፣ እና ይሄ ቁጥር የመጣው በ9 ወር 4147 ከዛ ጋር ተደምሮ ነው።
የ branch ንም ጨምሮ ነው። 4147 የ branch ንም ጨምሮ ነው። 2372 ያለፉ ተሽከርካሪዎች ናቸው። 1775 ደግሞ እነዚህ በምርመራ የወደቁ ማለት ነው።
መልካም፣ ጥሩ። እሺ፣ ያው ክፍተቶች አሉ። ማስተማሪያ ተቋም፣ መመርመሪያ ተቋማት አካባቢ ላይ ያሉ ችግሮችን የዘርፉን ባለሙያዎችም ስላሉ ያለው ነገር በደንብ እናነሳዋለን። አንዳንዴ እንደ ሕግም እንደ አሰራርም በመመሪያ ደረጃም የወጡ አሁን እንደ ደንብ ቁጥር 208 እንኳን ስናያቸው እስካሁን ድረስ ሳይቀየሩ፣ 395ም ሳይሰራበት ወይ እሱን ለማስፈጸም የሚወጡ ሕጎችም ጭምር ሳይሰራባቸው ቀርተው ዛሬ ላይ የበርካታ ዜጎች ሕይወት አደጋ ላይ እየወደቀ እንደሆነ የምናይበት ሁኔታዎች አሉ። በዚህም ዘርፍ 681/2002 የወጣውንም እንዲሁ በስፋት ማየት የምንችልበት ስለ ምዝገባ፣ ስለ መለያ፣ ስለ ምርመራ የወጣ አዋጅ ነው። እሱም ተፈጻሚ ባለመደረጉ ምክንያት እስካሁን ድረስ ብዙ ችግሮችን ነው እያየን ያለ ነው እና እስኪ የአደጋውን ስፋት እንየው። ያው በመዲናችን አዲስ አበባ በርካታ ስራዎች ናቸው እየተሰሩ ያሉት በትራንስፖርት ቢሮ፣ በትራፊክ ማኔጅመንት፣ በትራፊክ ፖሊስ፣ ያው አሽተሽም የራሱን ድርሻ ለመወጣት እየጣረ ነው ያለው እና በርካታ ስራዎችን ሚዲያውም በርካታ ነገር እየሰራ ቢሆንም አደጋውን ግን መቀነስ ያልተቻለበት ሁኔታ፣ ቀንሷል የሚባሉ ነገሮች እንሰማለን። ግን መቀነስ ማለት ምን ማለት ነው የሚለውን ነገር መነሳት አለባቸው። በምን ያህል ተሽከርካሪዎች ነው እነዚህን አደጋ እያስተናገድን ያለ ነው? እነ WHO የዓለም የጤና ድርጅት የሚያወጡት ሪፖርት ደግሞ ሌላ ነው። እኛ ደግሞ ከፌዴራል ፖሊስ፣ ከአዲስ አበባ ፖሊስ የምናገኘው መረጃ ደግሞ ሌላ የሚሆንበት ሁኔታዎች አሉ እና አሁን ባሉን አነስተኛ ቁጥር ባላቸው ተሽከርካሪዎች ይህን ሁሉ አደጋዎችን ማስተናገድ አለብን ወይ? ጎረቤቶቻችንን ስናይ በበርካታ ተሽከርካሪ ጥቂት አደጋ ነው እየደረሰ ያለው እና አሁን ተጨማሪ አደጋዎች እያየን ያለ ነው። ከተማችን ላይ እንኳን ስናይ በጣም በርካታ ተሽከርካሪ መሸጫ ነው እያየን ያለ ነው። እንደ ብስኩት ነው ተሽከርካሪ እዚህ ከተማ ላይ እየተሸጠ ያለው። ይሄ ደግሞ የሚያሳየው ምንድነው? በርካታ ሰዎች ተሽከርካሪ እየገዙ አሁንም ወደ መንገድ የሚገቡበት ሁኔታዎች እንዳሉ የሚያሳይ ነገር እንደሆነ ይሰማኛል። እና በዚህ ግን አነስተኛ ቁጥር ይህን የሚያክል አደጋ እያስተናገድን የምንቀጥል ከሆነ መጨረሻችን ራሱ ትንሽ የሚያሰጋበት ሁኔታዎች አሉ። እንደ አሰራር ይህን የሚያክል ክፍተት ይዘን አንድ ተሽከርካሪ ቴክኒክ ምርመራ ሳይደረግለት መንገድ ላይ ተሽከርካሪ ይዞ መውጣት ራሱ ምን ማለት ነው የሚለውም ነገር በዚሁ ብናነሳው አማረ።
እሺ፣ እንግዳ አድርጋችሁ ስለጋበዛችሁኝ አመሰግናለሁ። እንግዲህ አጠቃላይ በከተማችን ውስጥ ያሉ የትራፊክ እንቅስቃሴዎች እና ከአደጋ ጋር አንተም ስታነሳ የነበረው ምን ይመስላል የሚለውን መረጃ ለመስጠት ያክልና ከሁላችንም የሚጠበቁ ጉዳዮች ስላሉ አደጋን ለመቀነስ የአሽከርካሪ ችግር ትልቁን ቦታ የሚይዝ ቢሆንም እግረኛም ሆነን ስንንቀሳቀስ የኛም ድርሻ ያለው በእግረኛም ሆነን ስናይ፣ ሌላኛው ሲነሳ እንደነበረው የተሽከርካሪ ቴክኒክ ብቃት ማነስ ለአደጋው ተጨማሪ ምክንያት ይሆናል ማለት ነው። በከተማችን እንግዲህ ባለፉት 9 ወራት አጠቃላይ ወደ 286 የሚደርሱ ዜጎቻችን በትራፊክ ግጭት ወይም አደጋ ምክንያት ሕይወታቸውን አጥተዋል። ይሄ ቁጥር ከባለፈው ወቅት ጋር ስናነጻጽረው የ9 ወር 306 ዜጎች ነበሩ ሕይወታቸውን ያጡት። አሁን 305 ነበር፣ አሁን 286፣ በቁጥር 19 የሚደርሱ
የሞት አደጋ የደረሰበትን ነው የሞት አደጋ የደረሰበት ነው ወይስ የሟቾች ቁጥር ነው?
መቀነስ እንችላለን።
አሁን የሟች ቁጥር ነው አይደል?
የሟቾች ቁጥር ነው።
ነው። እሺ። አይ ብዙ ጊዜ አሁን እኛ ሀገር አደጋ ሲደርስ የሞት ሲባል አንድ ሰውም ህይወቱ ቢያልፍ የደረሰው አደጋ ግን በአንድ አደጋ 20 ሰው ቢሞትም እንደ አንድ አደጋ የሚመዘገብበት ሁኔታዎች ነው የነበሩት።
ልክ ነው።
ስለዛ ይሄ ግን በቁጥር ነው፣ በሰው ቁጥር
በቁጥር ነው። እንዳልከው አደጋ የሚመዘገበው በአንድ አደጋ ላይ አንድም ሁለትም ሰው ህይወት ሊያልፍ ይችላል። ስለዚህ የሞት አደጋ መጠን ብለን እንይዘዋለን እና የሞት መጠን ብለን በሁለቱም መልኩ record ይደረጋል ማለት ነው። ስለዚህ 286 አጠቃላይ ህይወታቸው ያለፉ የዜጎች ቁጥር ነው ማለት ነው። ይሄ ከባለፈው ወቅት ጋር ሲነጻጸር በቁጥር ደረጃ 19 ቀንሷል። አጠቃላይ ሲታይ ደግሞ ወደ 6.3% የሚሆን አደጋ ቀንሰናል ማለት ነው። ግን ይህ አደጋ በራሱ መቀነሱ ከባለፈው ካቀድነው ከተነሳንበት አንጻር አየነው እንጂ 286 ማለት በጣም እጅግ የተጋነነ፣ ስታነሳ እንደነበረውም አነስተኛ የሆነ ተሽከርካሪ በከተማችን ውስጥ ይንቀሳቀሳል። 730 ሺህ አካባቢ ተሽከርካሪ እንዳለ ይገመታል። ይህን ተሽከርካሪ ይዘን በዚህ ከተማ ውስጥ ይህን አደጋ የምናስመዘግብ ከሆነ ሌሎች ያደጉ ሀገሮች ብዙ ምክንያቶች ይኖራቸዋል። በጣም ብዛት ያላቸው ተሽከርካሪ ይዘው የዚህን ግማሽ እንኳ አደጋ የማይደርስባቸው አሉ። ስለዚህ የጋራ ስራ በተለይ ከግንዛቤ ጋር ሁላችንም ደግሞ ኃላፊነት እንደ ሚዲያ ተቋማት ግንዛቤ በመስጠት፣ የእኛም ቁጥጥር በደንብ አጠናክሮ በመቀጠልና አስተማሪ የሆነ ቅጣት በመጣል፣ አሽከርካሪ ከስነ ባህሪ ጋር ጭምር የተያያዙ ጉዳዮች፣ ከቴክኒክ ምርመራ ተቋማት ጋር ተያይዞ ያሉ ጉዳዮች፣ ለዚህ በጣም የሚመለከታቸውና ባለድርሻ የሆኑ አካላት ብዛት ስላላቸው ሁሉም ሚናውን መወጣት ካልቻለ በፈለግነው መጠን መቀነስ አንችልም የሚል ሀሳብ ለመስጠት ነው።
መልካም፣ እንመጣለን። ወደ አቶ ደረጀ ልምጣና ያው ዘርፉ ላይ ያሉ ባለሙያ ከመሆኖት ጋር በተያያዘ አሁን የተነሳው ቁጥር አለ፣ ወደ 700 ሺህ እና ከዛ በላይ የሚጠጉ ተሽከርካሪዎች እንደ ከተማ አሉን። 67 ተቋማት በዚሁ ስራ ላይ አገልግሎት ላይ እንዳሉም እንሰማለን። ከዛ ሲያልፍ ደግሞ ግማሽ የሚጠጉ ተሽከርካሪዎች ደግሞ ከምርመራ ተቋማት ምንም ማረጋገጫ ሳያገኙ ወይም ላጣ ቦሎ ይዘው ወደ መንገድ እየገቡ ለትራፊክ አደጋም ያው መንስኤ እየሆኑ ያለበት ሁኔታዎች አሉ። ከትልልቅ አደጋዎች ጀርባ አደጋ መርማሪዎች ሲጣራ ምንድን ነው ሲባል የቴክኒክ ችግር ነው የሚለው። አንድ አሽከርካሪ የቴክኒክ ችግር ያለበትን ተሽከርካሪ ይዞ ለምንድን ነው ራሱ ወደ መንገድ የሚገባው? ከዛ ሲያልፍ ደግሞ ተቋማት ራሱ በአግባቡ ሚናቸውን እየተወጡ ነው ያሉት ወይስ የሚለው ነገር እና እንዲሁ ደግሞ እንደ አሰራርም ያሉ ችግሮች ካሉ ህጎቻችን ላይ፣ መመሪያዎች ላይ፣ ደንቦች ላይ በህግ አለመታሰሩ፣ አሁን ከምንም በላይ ቀደም ወደ ቴክኖሎጂ መግባት ለምንድን ነው የተፈራው? በዚሁ ዘርፍ ላይ የሆነ app በለጸገ ይባላል። App ኡ ላይ ያሉ ችግሮች ናቸው በብዛት ስንሰማ ያለ ነው። ቴክኖሎጂ መቼም ያው ችግር ይፈታል። ግን ችግሮችንም ሲፈታ በምን መልኩ ነው ችግሮችን እየፈታ ያለው? አንዳንዴ ቴክኖሎጂ ራሱ ችግሮችን የሚያባብስበት ሁኔታዎች ካሉ እሱንም ማየት ነው ያለብን። ቴክኖሎጂ የፈታቸው ችግሮች ካሉ እሱንም ደግሞ እውቅና መስጠት ነው። ቴክኖሎጂ ደግሞ ያሉበት ክፍተቶች ካሉ እሱን ደግሞ ዘግቶ በተቻለ መጠን በህግና በስርዓት ነገሮች እንዲመሩና እንዲስተካከሉ ማድረግ ብንችል የተሻሉ ነገሮችን ማየት እንችላለን የሚል ሀሳብ አለኝ። እና ምንድን ነው እስኪ ዘርፉ ላይ ዛሬ ለአደጋ መንስኤ እየሆነ ያለበት ምክንያት እንዲፈጠር እየሆነ ያለው?
አሁን ባነሳልኝ ጥያቄዎች ዙሪያ ላይ ይሄ በተደጋጋሚ ሲንከባለል የመጣ ከአዋጅ ለምሳሌ አዋጅ 681/2002ን ተመርኩዘን ስናይ፣ እሱን ተመርኩዘን ስናይ አዋጁ በትክክል ነገሮችን define አድርጎ መሰራት ያለበትን ነገሮች በትክክልና በግልጽ አስቀምጦት ሆኖ ሳለ ነገር ግን አዋጁን ለማስፈጸም የወጡ መመሪያዎች አሉ። የወጣ መመሪያዎች ለምሳሌ 35/2011 የሚባል መመሪያ አለ። ያ መመሪያ አዋጁን በአስፈጻሚነት እንትን ይለዋል ወይ፣ ይወጠዋል ወይ፣ በትክክል አዋጁን ያስፈጽመዋል ወይ ብለን ስንል በፍጹም የማይገናኝ ነገሮች
እስኪ እናንሳቸው፣ ያሉ ችግሮች አጠቃላይ እናንሳቸው።
እነሱን ስናነሳ ለምሳሌ አንድ ተሽከርካሪ የቴክኒክ አቋሙ ተረጋግጧል ብለን የምንለው መጀመሪያ ተሽከርካሪውን ስናስበው ተሽከርካሪው ለጉዞ ወይ ደግሞ ለእንቅስቃሴ የሚሆኑ የቴክኒክ ክፍሎችን በትክክል የተሟሉ ሲሆኑ፣ አቅጣጫ መቀየሪያ የሚባሉ፣ አቅጣጫ መለዋወጫ የሚባሉ እንትኖች አሉ። እነሱም በትክክል ሲሰሩ፣ የትዕይንትና የመግባቢያ ክፍሎች እና መሳሪያዎች የሚባሉ አሉ። እነዚህ ሁኔታዎች አንድ ተሽከርካሪ ከአደጋ ራሱን ተከላክሎ ተቆጣጥሮ ለማሽከርከር እነዚህ አራት ነገሮች መሰረታዊ ነው። ተሽከርካሪው ሲንቀሳቀስ እንቅስቃሴውን ለማቋረጥ ወይም ደግሞ እንቅስቃሴው እንዲቀጥል ለማድረግ የሚያግዙ ክፍሎች አሉ። አቅጣጫውን ለመቀያየር የሚያግዙ ክፍሎች አሉ። ትዕይንቱን በደንብ ሊገልጽለት ወይም ደግሞ በጥራት እንዲያሽከረክር የሚያደርጉ መሳሪያዎች። ከዛ ደግሞ አንድ የመንገድ ፍሰት ላይ ስለሆነ ያለ ነው ወይ ደግሞ አንድ መጓዣ ሁሉም ተሽከርካሪዎች በአንድ ላይ የሚጓዙ፣ ሁሉም ሰዎች ከተሽከርካሪም ጋር በመደባለቅ የሚጓዙ እስከሆነ ድረስ አንዱ ተሽከርካሪ ከአንዱ ተሽከርካሪ፣ ተሽከርካሪው ከእግረኛ ጋር የሚግባባበት መሳሪያዎችም ደግሞ ተሽከርካሪው ያለ እነዚህ በትክክል functional ናቸው ብለን ስናስብ ነው። በቴክኒክ ጉድለት ከዚህ ውስጥ functional ያልሆነ ካለ በቴክኒክ ጉድለት አማካኝነት አደጋው ደርሷል ብለን ልንል የምንችለው። ልንፈትሽና ልንመረምርም የሚገባው እነዚህን አራት ትልቅ ዋና ዋና ነገሮችን ነው። እንደዚህ ብለን ስንል አሁን የጉዞን እንቅስቃሴ ለመግታት ወይም ደግሞ እንዲቀጥል ለማድረግ ትልቁን ስራ የሚሰራው ፍሬን ነው። ከዛ ቀጥሎ ወደ ጎማ ምናምን ይሄዳል። የምንመረምረው የትኛውን ነው? ፍሬኑን ብቻ። አቅጣጫ መቀየሪያ የምንለው የመኪናውን የመሪ ክፍል ከ steering wheel ኡ ጀምሮ እስከ ጎማ ድረስ ያሉትን ክፍሎች ነው።
መመሪያው ይህን እንድንመረምር ምንም አይነት ያሰፈረው ነገር የለም።
ግልጽ አይደለም መመሪያው።
የተቀመጠ ነገር የለውም።
ጎማን፣ ፍሬን፣ መሪን እንድትመረምሩ በግልጽ የተቀመጠ ነገር የለም።
No፣ ጎማን በእይታ ልንመረምር እንችላለን። በእይታ ብቻ እና የጥርስ መለኪያ አለ። የ wheel steering ኡን በሙሉ system ኦችን የምንመረምርበት ሌላ የተለየ መሳሪያ የለንም። ሶስተኛው የትዕይንት መቆጣጠሪያ ነው። ይሄ ሙሉ ለሙሉ ሰፍሯል። አራተኛው መግባቢያ ነው። ይሄኛውም አለ። ነገር ግን ከዚህ ውስጥ አደጋውን አሁን በከፍተኛ ሁኔታ እንደ ባለሙያና እንዳጋጠመን ችግር ስዘረዝር ተሽከርካሪን ለአደጋ የሚያጋልጠውና practically እኛ ሀገር እየተከሰተ ያለው የአቅጣጫ መቀየሪያ መለዋወጫ መሳሪያ ክፍሎች የምንላቸው ነው። ለምሳሌ የ steering ክፍሉ እንዳለ በጣም ትልቅ ችግር ያለበት እና እኛም መርምረን ወደቀ፣ ጣለ፣ ማነው አለፈ፣ የተሟላ ብቃት አለው የለውም ብለን የምናረጋግጥበት ዘዴም ስለሌለ ዝም ብለን ነው የምናልፈው።
ስለዛ ከመላጣ ቦኖ ጎን ለጎን እናንተ ጋርም ገብተው የሚመጡ ተሽከርካሪዎችንም ሙሉ በሙሉ የማየት አቅሙም አሰራርም የለም ማለት ነው።
አሰራርም የለም።
ጥሩ እንመጣለን። ያዙልኝ ሀሳብ። በዚህ ሁኔታ ላይ ያው አደጋው በዛ አልበዛ ብለን መነጋገርም ትንሽ የሚደክም ነገሮችም እንዳሉት ነው እየተሰማኝ ያለው ገና ከሆኑና አንድ ተሽከርካሪ ላይ አሁን መገጠም የሌለበት መብራት ተገጥሞ ነው ያለ መንገድ ላይ በጣም ረጃጅም ትንሽ የመኪና ሆኖ ረጃጅም መብራት በጣም ብዙ ለአደጋ የሚጋብዙ መብራቶችን እናያለን። ትንሽ ተሽከርካሪ ላይ ትልቅ የባቡር የህንድ ባቡር ላይ የሚገጠሙ ጥሩምባዎችን ሁሉ እንሰማለን። በጣም የሚያስደነግጡ። አሁን እዚህ ከተማ ላይ ብዙ የምናያቸው ተሽከርካሪዎች እንደ ሀገርም የምናያቸው ተሽከርካሪዎች ብዙዎቹ መሪያቸው የዞሩ ነው። መሪ የዞረ ተሽከርካሪ ነው እየገባ ያለው እና ከዛም ሲያልፍ ደግሞ አሁን እንደ ሀገርም ሌላ ተጨማሪ ስጋት እየሆነ ያለው እየተነዱ የሚገቡ ተሽከርካሪዎች በብዛት ናቸው ያሉት እዚህ ከተማም እዚህ ሀገር ላይም ተሽከርካሪዎቹ እየተነዱ ይገባሉ። ከዛ document ይዘጋጅላቸዋል። በረጅም ሰንሰለት የተለያዩ ተቋም ስር ባሉ ሰዎች በረጅም ሰንሰለት እየገቡ መንግስት ማግኘት ያለበትን ጥቅም ሳያገኝ ከዛ ተሽከርካሪዎቹ ለሌላ ሰው ለሶስተኛ ወገን ይተላለፋሉ። ከዛም ደግሞ ችግሮች እየተፈጠሩ እንደሆነ እያየን ያለ ነው። የተሽከርካሪ ስታንዳርድ ራሱ እንዴት ነው እንደ ሀገር የሌለን? ሁሉም ተሽከርካሪ ራሱ መግባት አለበት ወይ? ሁሉም ተሽከርካሪ መንገድ ላይ መታየት አለበት ወይ? እነዚህ ሁሉ ችግሮች ይዘን አደጋው ባይጨምር ነው የሚገርመው። በጣም ብዙ ችግሮች ናቸው እየተነሱ ያሉትና ምንድን ነው እስቲ የእሱ ሀሳብ እንደመጡበት ተቋምና ድንገተኛ የተሽከርካሪ ቴክኒክ ምርመራ እንደሚያደርግ ዳይሬክቶሬት ዳይሬክተርነቱ ሰፊ ነገር ነው ያነሱት አቶ ደረጀ። አሁን እንደዚህ እንኳን ነገሮችን እንድንመረምር በመመሪያው በግልጽ ስላልተቀመጠ አንድ ተቋም ሲመጣ አሁን ብዙ ጊዜ የምንሰማው ነገር አለ። እዚህ ተቋም ላይ ወድቋል ሲባል ሌላ ተቋም ሄዶ አልፏል ይባላል። ለዛም ወደ ተቋም የሚመጡትን ነው የሚሉት። ግን ወደ ተቋም ሳይመጡ ደግሞ ዛሬም ሊብሬና መሰል ነገሮች በቴሌግራም እና በዋትሳፕ እየተላከ ተሽከርካሪው በሌለበት ሁኔታ በወሎ እየተሰጠ ነው ያለው። ከአዲስ አበባ ውጭ ያሉ ተሽከርካሪዎች አካባቢ ላይ የሚታይ ችግር ነውና ምንድን ነው ይህን ሁሉ ጉራማይሌ አሰራር ሊፈጠር የቻለበት ምክንያት?
የተሽከርካሪ ስታንዳርድን በተመለከተ ያው ትራንስፖርትና ሎጂስቲክስ ሚኒስቴር የበፊቱ ፌዴራል ትራንስፖርት ባለስልጣን ማለት ነው አለው።
የፈረሰው
የተሽከርካሪ ስታንዳርድ አለ። ያው
አለ የተሽከርካሪ ስታንዳርድ።
ስታንዳርድ አሁን አንድ መኪና ወደ ሀገሩ ሲገባ ስታንዳርድ ወጥቶለት ያንን ስታንዳርድ ሲያሟላ ነው እንትን የሚገባው ማለት ነው።
እርግጠኛ ነው ስታንዳርድ አለ የተሽከርካሪ ስታንዳርድ?
አዎ ሲገባ እንደዚህ ነው።
ማን ነው ያወጣው ስታንዳርድ ነው?
ትራንስፖርትና ሎጂስቲክ ማለት ነው።
እነሱም እዚህ ላይ አይ ስታንዳርድ ማውጣት ካለበት የኢትዮጵያ ስታንዳርድ ኢንስቲትዩት የሚባል ተቋም ነው። አገር ውስጥ ለሚገጣጠሙ ተሽከርካሪዎች አሁን ስታንዳርድ ወጥቶላቸው እየተገጣጠመ ነው ያለው። ስለዛ ግን ኢትዮጵያ ስር መጥቶ አሁን የኢትዮጵያን ስታንዳርድ አታሟላም ተመለስ የተባለ ተሽከርካሪ እርሶም ያውቁታል?
ያው ስታንዳርድ ማለት እኮ አሁን ለምሳሌ መሪው ወደ ሀገር ውስጥ የሚገባ መሪው ምን አይነት እንደሆነ ግራ ነው ቀኝ የሚለው ማለት ነው። እሱ አንድ ስታንዳርድ ነው።
አሁን እኮ ሁለቱም እየተነዳ አይደል ያለው?
ርዝመት
ግን ቀኝም ግራም እየተነዳ እኮ ነው እዚህ ከተማ ላይ።
አይ ቀድሞ የገቡትን ሳይሆን ወደ ሀገር ውስጥ አሁን ሲገቡ መኪኖች
ቀድሞ ገባ አሁን ገባ ሀገር ውስጥ ገባ እኮ መኪናው መንገዳችን ላይ እኮ ነው ያለው።
አይ እንትን ሀሳቤን ልጨርስ። ስታንዳርድ አለን። አሁን ለምሳሌ ርዝመት አንዱ ስታንዳርድ ነው፣ ስፋት አንዱ ስታንዳርድ ነው። ከዛ በተጨማሪ ደግሞ መሪውም ሌሎቹም ስታንዳርድ አለ። ግን እነሱም እዚህ ቢመጡና ቢጋበዙ ሙሉ ስታንዳርዱን ይገልጻሉ። መመሪያው ላይም አለ። አንድ መኪና ወደ ሀገሩ ሲገባ ስታንዳርዱ ምን መሆን አለበት የሚለው ማለት ነው። ስታንዳርድ አለ። ከዛ በተጨማሪ ግን አሁን የምርመራን በተመለከተ ሲነሳ የነበረው የ suspension ምርመራ አለ። Suspension ያው ከ steering ጋር እንትን አለው ከመሪ ጋር ማለት ነው። ከዛ በተጨማሪ ደግሞ side slip አለ እዛው መመሪያው ላይ የተቀመጠ ማለት ነው። አንድ መኪና ሲጓዝ ረድፉን ጠብቆ ነው ወይ የሚጓዘውን check ለማድረግ የ side slip ምርመራ ይደረጋል። እሱ plus or minus ማለት ነው። Per ኪሎ ሜትር plus or minus ሜትር ማለት ነው። ከዛ ውስጥ ከወጣ
ማን የሚያደርገው ምርመራውን?
ምርመራውን የሚያደርጉት ምርመራ ተቋማት ናቸው።
ቆይ ይህን ምርመራ ሳደርጉ ቢቀሩ እናንተም እንደምታረጋግጡት?
አለ፣ ውጤት አለ፣ የማሽን ውጤት አለ። የማሽን ውጤት ላይ አንድ ሰው ማለት ነው። አሁን ለምሳሌ ኤክስሬ ተነስቶ
ኦንላይን ታዩታላችሁ እንዴ? አንድ ተሽከርካሪ ሲመረመር?
አንድ ተሽከርካሪ ሲመረመር ኦንላይን አናይም፣ ማየት አለብን ግን።
ቆይ ተቋሙ ራሱ አሁን ተሽከርካሪው ይሄ አሁን እርስዎ እንዳሉት ማሽን ላይ ወጥተው ምርመራ በሚደረግበት ሰዓት የሚወጣው ሪፖርት ራሱ ትክክል ስለመሆኑ በአንድ በሶስተኛው ወገን መረጋገጥ ያለበት ሁኔታዎች እንዳሉ ይሰማኛል። አሁን ኢትዮጵያ ስር ትልቁ ችግር ከሕክምና ተቋማት የሚወጡ ሪፖርቶች ራሱ false ናቸው። አንዳንድ የሕክምና ተቋማት ለመጣው ለሄደ ሰው ሁሉ ታይፈስ ይላሉ። አንዳንድ ቦታ ደግሞ ሲጓዝ ደም ግፊት ይላሉ። ይሄ ምንድን ነው? ይሄ የደም መለኪያችንን እንኳን BP ውን እንኳን ስናይ ሶስት አራት ቦታ ስንሰራ ሶስቱም የተለያየ ውጤት የሚያወጡበት ሁኔታዎች እንዳሉ እያየን ያለ ነው። ይሄ የሚያሳየው ምንድን ነው? እያንዳንዱ መሳሪያ calibrate ካልተደረገ፣ ፍተሻ ካልተደረገለት፣ ድጋሚ ተፈትሾ በትክክል ስለመስራቱ በሶስተኛ ወገን ካልተረጋገጠ የሚወጣው ሪፖርት ራሱ ትክክል አይደለም። ይሄ ሌላ ዓለም የማይሰራበት አሰራር ይሄ ባህላዊ አሰራር ነው። አሁን አንድ ተቋም print አድርጎ ይዞ የመጣውን ውጤት ብቻ አምኖ ይሄ ተሽከርካሪ በዚህ ቁመና ላይ ነው። ታዲያ ድንገተኛ ምርመራ ለምን አስፈልጋችሁ? እንደዛ ከሆነ?
ትክክል ነው፣ ሀሳቡ ትክክል ነው። እያንዳንዱ ማሽን calibrate መደረግ አለበት። የሚያወጣው ሪፖርት ትክክል ነው።
ለምን ማስገደድ አቃታችሁ? እኛ እኮ ብዙ ዓመት በዚህ ላይ አውርተናል እኮ፣ ከ10 ዓመት በላይ አውርተናል። በዚህ ጉዳይ እየጨርሳሉ እኮ፣ እየያዙልኝ እንደሄዱ ነው።
Calibrate የሚያደርግ ተቋም የለም።
እንዴት የለም?
የለም፣ ጠይቀናል።
እንዴ አሉ እንጂ እንዴ ከዛም በላይ የኢትዮጵያ ተስማሚነት ምዘና ድርጅት ይሄን ይሰራል። ከዛ ሲያልፍ ሜትሮሎጂ የሚባል ተቋም አለ እኮ፣ በብሔራዊ የኢትዮጵያ ደረጃዎች ኢንስቲትዩት የሚባለው ግቢ ስር ሶስት ተቋማት አሉ። ይሄ ስነልክ የሚባል ተቋም አለ። ስነልክ የሚባለው ተቋም ማንኛውም ነገር ፍተሻ ማድረግ ይቻላል ኢትዮጵያ ስር። እንዴት ነው ይሄን መፈተሽ የማይቻለው?
በደብዳቤ ጠይቀናል። እኛ አሁን calibrate የሚያደርግ
ማድረግ አንችልም አላችሁ?
ያው ምላሽ አልሰጡንማ። ምላሽ የሚሰጡን እናደርጋለን ወይም አናደርግም የሚለውን
ከዚህ በላይ ብዙ አይነት መሳሪያዎች ስለሚፈተሹ ብዬ ነው። እሺ።
ገብቶኛል እኮ፣ calibrate መደረግ አለበት። እያንዳንዱ ማሽን የሚያወጣው ውጤት ትክክል ነው ትክክል አይደለም የሚለውን ማለት ነው መረጋገጥ አለበት። አሁን ለምሳሌ እንበልና የፍሬን መመርመሪያ 50% ከተባለ 30% ሆኖ የሚያወጣው ስንት 50% ነው ካለ ይሄ fake ነው ማለት ነው። Even መኪናው ራሱ ቢመረመር ራሱ ማለት ነው፣ ማሽን ላይ ቢወጣ ራሱ ያወጣው ሪፖርት ትክክል ካልሆነ መኪናው ብቁ አይደለም ማለት ነው። Calibrate መደረግ አለበት። ይህን ስንል ግን እያንዳንዱ ምርመራ ተቋም calibrate ያደርጋሉ። ያው እንትንም ባይሆኑ ማለት ነው። አሁን ለምሳሌ መንግስታዊ ወይንም ህጋዊ የሆነ ድርጅት ባይሆንም እነሱ በራሳቸው calibration ይሰራሉ፣ calibrate ያደርጋሉ። እሱን ግን እኛ አንቀበልም። ለምን? ራሳቸው መርማሪ ሆነው ራሳቸው የራሳቸውን ማሽን calibrate ማድረግ አይችሉም። ግን ተቋም መኖር አለበት። ልክ ነው ያነሳው ሀሳብ፣ ተቋም መኖር አለበት፣ መረጋገጥ አለበት። የሚወጣው ሪፖርት ትክክል ነው ትክክል አይደለም የሚለውን ሶስተኛ ወገን ማረጋገጥ አለበት። እሱን ደግሞ እኛ ስታንዳርድ ማለት ነው ለስታንዳርድ ደብዳቤ ጽፈናል። Check አድርጋችሁ አንደኛ ወደ ሀገር ውስጥ የሚገባው ስታንዳርድ የመመርመሪያ ማሽን ስታንዳርድ መውጣት አለበት። ምን አይነት ስታንዳርድ ነው? አሁን ሁሉም በራሱ ማሽን ያስገባል።
ወጥቷል የቴክኒክ ምርመራ ተቋማትና የመንጃ ፍቃድ ማሰልጠኛ ተቋማት ስታንዳርድ ወጥቶላቸዋል።
ሁሉም ማለት ነው።
በኢትዮጵያ ስታንዳርድ ኤጀንሲ እርስዎ እንዳሉት በትራንስፖርትና ሎጂስቲክ ምናምን ሳይሆን የእነሱ checklist ነው። አሁን አንዳንድ ትራንስፖርት ሴክተር የሚመሩ አካላት እንደ checklist የሚያወጣቸው ነገሮች አሉ። ይሄን ቢያሟላ፣ ይሄን ቢያሟላ፣ ይሄን ቢያሟላ። ስታንዳርድ ግን ሲሆን ከተለያዩ ሀገራት adopt ይደረግና እንደ ሀገር የትኛው ነው ለእኛ የሚጠቅመን የሚለው ነገር ላይ የተለያዩ TC ተሰብስበው እንደውም ከ2 ዓመት በፊት ነው ይሄ ነገር የወጣው፣ ግን እየተሰራበት አይደለም። ለምንድን ነው ከዚህ ከወረቀትና ከ manual አሰራር መውጣት ራሱ ያልተቻለበት ሁኔታ ትንሽ ግራ ስለገባኝ ነው። ይህንን ሀሳብ ያዙልኝና ወደ አቶ አማረ ልምጣ። የቴክኒክ ምርመራ ያላደረጉ ተሽከርካሪዎች ወይ ደግሞ ብቁ ያልሆኑ ተሽከርካሪዎች ወደ መንገዱ በመግባታቸው ምክንያት እስኪ የዚህ ለመንገድ ደህንነቱ ምን ያህል ፈተና እየሆነባቸው እንደሆነ፣ ብዙ ጊዜ አሁን ከተማው ላይ መሀል መንገድ ላይ ቆሙና ተሽከርካሪዎች ብልሽት ተብሎ ከተማው ሙሉ crowd የሚያደርጉበት ሁኔታዎች አሉ። አሁን የአትክልት ተሽከርካሪዎች ምንድን ነው እነሱ ተሽከርካሪዎች እንዴት ነው ቦሎ እያገኙ ያሉት? ውይይት የሚባለውን ተሽከርካሪ አለ። መቼም ለባለቤቶቹ ለባለ ንብረቱ ያው ቤተሰቡን የሚደጎምበት ሊሆን ይችላል። ግን አንዳንዴ መንግስት የተለያዩ አሰራሮችን መከተል አለበት። የዛሬ 60ና 70 ዓመት ወደ ሀገር ቤት የገቡ ተሽከርካሪዎች ዛሬም ቦሎ አግኝተው እንዴ እኛ ሀገር እኮ መኪና ሲያረጅ እኮ የህፃናት service እኮ ነው የምናደርገው። ምን አይነት እኮ ነገር ውስጥ እንደገባን እኮ ነው። ህፃናት ልጆች እንደውም የበለጠ ጥንቃቄ የሚያስፈልግ ነው። በጣም በዘመናዊ ተሽከርካሪ belt ባለው እያንዳንዱ ነገር በተመቻቸበት ሁኔታ ነው መጓዝ አለባቸው ተብሎ የሚታሰበው እና እኛ ግን ዛሬም እዚህ ውስጥ ነው ያለነው እና ምንድን ነው እስኪ የሚታዩት እርስዎ ይህን ዘርፍ እንደሚመራ ሰው?
በጣም ጥሩ ጥያቄ ነው ያነሳው። እንግዲህ ለትራፊክ አደጋ መከሰት አንዱ የተሽከርካሪ ብቃት ማነስ ነው።
ምን ያክል percent ይይዛል የሚለው ራሱን የቻለ ጥናት ቢጠይቅም ፍጥነት ሰፋ ያለውን ቁጥር ይይዛል። እስከ 40% የሚደርሱ አደጋዎች ከፍጥነት ጋር የተያያዙ ናቸው። ከዛ በመለስ ያሉት ከቴክኒክ ብቃት ጋር የሚያያዙ፣ ከአሽከርካሪ የባህሪ ችግር ጋር የሚያያዙ የመሳሰሉ ጉዳዮች ምክንያት ይኖራቸዋል። እና የቴክኒክ ብቃት በተለይ የተሽከርካሪ አንዱ እኛ የምናረጋግጥበት መንገድ የተሟላ አለመሆኑ በራሱ የበለጠ ችግሩን ያወሳስበዋል ማለት ነው። ያ ማለት አሁን ሲነሳ እንደነበረው አሽከርካሪ ተሽከርካሪ ፈቃድ ቁጥጥር ባለስልጣን outsource አድርጎ ይህንን የተሽከርካሪ ቴክኒክ ምርመራ የሚያደርጉ ተቋማት የሚቆጣጠርበት መንገድ አለ። እንደ ባለድርሻ አካል አብረን ስለምንሰራ የሚቆጣጠረው ካሜራ ጭምር አላቸው። ስለዚህ እያንዳንዱ ተሽከርካሪ በትክክል ተመርምሯል አልተመረመረውም አላቸው።
ካሜራ ጭምር አላቸው። ማለት መመርመሪያ ተቋማት።
መመርመሪያ ተቋማት የሚመረምሩትን record የሚያደርጉበት ካሜራ አለ።
ሁሉም አላቸው።
አላቸው። ይሄ mandatory ነው። ይሄንን አድርገው አስታውሳለሁ። ሪፖርት አንድ ጊዜም ሲቀርብ ከሁለት ማሰልጠኛ ተቋማት እነ ኢንጂነር ዳዊት በነበሩበት ጊዜ እንደታገዱ አስታውሳለሁ። እሱ አለ። ግን አሁን ሲደረግ የነበረው ራሱ የማሽኑ ራሱ በደንብ ቴክኒክን በሚያሟላ ደረጃና ተሽከርካሪዎችን መመርመር በሚችልበት ደረጃ ነው አይደለም የሚለው ራሱ ደግሞ በሌላ ገለልተኛ አካል መጣራት የሚያስፈልገው ነገር አለ። አሁን በቅርቡ ደግሞ የጀመሩት የሚያሳየው የቴክኒክ ብቃት ሊያረጋግጡ ከሄዱ ተሽከርካሪዎች ውስጥ አብዛኞቹ እየወደቁ፣ አሁን ኦንላይን የጀመሩት አገልግሎት አለ። የተወሰኑ ቦታዎች ላይ ተሽከርካሪዎች ቴክኒክ ብቃት ሲያደርጉ ለመከታተል እየተሞከረ ያለበት ሁኔታ አለ። ግን አብዛኞቹ የሚወድቁበት ሁኔታንም አይተናል። አንድ ጊዜ ተጋብዘን በሄድንበት ወቅት ማለት ነው። ያ በመሆኑ ምክንያት ከዚህ ሲወድቁ ደግሞ የትኛውም ሌሎች አካባቢዎች ላይ ሄደው የቦሎ ምርመራ የማድረግ መብት አላቸው ማለት ነው። ስለዚህ ይህንን ቴክኖሎጂ አዲስ አበባ ላይ ብቻ ስላደረግን ሳይሆን የትኛውም የኢትዮጵያ ክፍል ውስጥ ይህንን ምርመራ የሚያደርጉ ተቋማት ላይ connected ሆኖ መስራት ካልተቻለ፣ ከአንድ ቦታ በደንብ ጥብቅ የሆነ ቁጥጥር ሲደረግ ወደ ሌላ ቦታ እየተሄዱ ማረጋገጫ ማግኘት የሚቻል ከሆነ አሁንም አደጋውን መቀነስ አንችልም ማለት ነው። ሌላው በአመት አንድ ጊዜ ነው የቦሎ ምርመራ የሚደረገው ወይም የቴክኒክ ብቃት ማረጋገጫ የሚሰጠው ማለት ነው። ስታነሳ እንደነበረው ግን መስተካከል ያሉባቸው ጉዳዮች አሉ። ይህንም ምናልባት የፌዴራል ትራንስፖርትና ሎጂስቲክስ ሚኒስቴር ሙያተኞች ቢጋበዙ ጥሩ ነበረ። ስታንዳርድ የሚያወጡትም የሚያዘጋጁትም እነሱ ናቸው። Then ይህን የተወጣ ስታንዳርድ ደግሞ ደረጃዎች ባለስልጣን ይወስድና በተቀመጠው ስታንዳርድ መሰረት ነው አይደለም ብሎ የማረጋገጡን ስራ ይሰራ ነበር። ለምሳሌ በአመት አንድ ጊዜ 2024 መኪና ወይም 2024 የተመረተ አዲስ ተሽከርካሪ በአመት አንድ ጊዜ እያደረግ 1970ዎቹ 60ዎቹ የተመረተን ተሽከርካሪም በአመት አንድ ጊዜ ማድረግ ፍትሐዊ አይሆንም። ይሄ መስተካከል ያሉባቸው ጉዳዮች ናቸው። ረጅም ጊዜ በቆየ ቁጥር የቴክኒክ ብቃቱን በተደጋጋሚና በአመት ሁለት፣ ሶስት፣ አራት ጊዜ ራሱን የቻለ ጥናት ተደርጎ ማድረግ ሁሉ ማስገደድ መቻል አለበት። ከዚህም ባለፈ አጠቃላይ ለአየር ብክለትም ምክንያት የሚሆኑበት ጉዳዮች አሉ። ረጅም ተሽከርካሪዎች ብዙ ጊዜ የሰሩ በጣም በተጨናነቀ መንደር ውስጥ በሚንቀሳቀሱበት ጊዜ ከእነሱ የሚወጣው ጭስ አየር ይበክላል፣ ለጤና እክል እየሆነ የሚሄድበትም ጉዳይ አለ ማለት ነው። ከአደጋም በተጨማሪ እንዲህ አይነት ነገሮች ስላሉ አጠቃላይ የቴክኒክ ብቃት በተመለከተ በደንብ detail ታይቶ ተፈትሾ መስተካከል ያለባቸው ጉዳዮች አሉና ይሄ እንዴት ይታያል የሚለው በአመት አንድ ጊዜ መመርመር መቻል አለበት የሚለውን እሱ ተመልሶ መከለስ መታየት ያለበት ጉዳይ እንዳለ ይሰማኛል። የግል አስተያየቴ ነው። ይሄ በመሆኑ ምክንያት እኛም ጋር ለሚፈጠሩ በተለይ ትራፊክ ጋር ያሉ እንቅስቃሴዎች ፍሰትን ከማወክ በየቦታው እየቆሙ ለትራፊክ አደጋ ግጭት ምክንያት መሆናቸው የበለጠ የእኛንም ስራ እያከበደ የሄደበት ሁኔታ ነው ያለው ማለት ነው። ይሄን ለመጨመር ነው።
መልካም፣ ጥሩ ሀሳብ ነው ያነሱት አቶ አማረ። አሁን ይሄ በ latest መኪና በእድሜ የገፉ ተሽከርካሪዎችም ጭምር በአመት አንዴ ፍተሻ መደረጉ ብዙ ችግሮችን ያባብሳል የሚል ሀሳብ አላቸው። አሁን የቅድም ያነሳነው ተቋም የኢትዮጵያ ተስማሚነት ምዘና ድርጅት አሁን ፊት ለፊታችን ያለውን ውሃ እንኳን ብናይ አንድ ውሃ አምራች company በአመት ሶስት አራት ጊዜ ኦዲት ይደረጋል፣ በየ3 ወሩ ማለት ነው። በአግባቡ ነው የሚያወጣው። ማሽነሪዎቹ በአግባቡ እያጣሩ ነው ያሉት፣ label የሚያደርገው በአግባቡ ነው እየሰራ ያለው የሚለውን ነገር በአመት አራት ጊዜ ነው ኦዲት የሚደረገው። ይሄ ወደ ሰው ሰውነት ውስጥ የሚገባ ምግብ ከመሆኑ ጋርና ሌሎችም ነገሮች ከመሆናቸው ጋር በተያያዘ እሱም ብቻ ሳይሆን ብርድ ልብስ አምራች ፋብሪካውንም ጀሪካን አምራች ፋብሪካውንም እንዲሁ በአመት አራቴ ነው inspection ባለሙያዎች ሂደው የሚያዩት፣ ኦዲት የሚያደርጉትም ሌላም ነገሮችን የሚሰሩት። እና አንድ ተሽከርካሪ ደግሞ አንድ ሰው ይዞ ወደ መንገድ ገባ ማለት የበርካታ ዜጎችን ሕይወት ሊያጠፋ የሚችልበት ሁኔታዎች እንዳሉ ይታወቃል። ከዛ ሲያልፍ በህዝብ ትራንስፖርት ላይ ደግሞ ይሄ ችግሮች አሉ። ባለ ንብረቶች አካባቢ ይሄ ችግር በከፍተኛ ሁኔታ ነው የሚታየው። ተሽከርካሪው የቴክኒክ ችግር እንዳለበት እየታወቀ ደርሰና እዚህ ጋር እንደ ትግራይ፣ እዚህ ጋር እንደ ጎንደር እየተባለ ምንም የቴክኒክ ችግር ያልተረጋገጠ ተሽከርካሪ ይዘው የሚወጡ አሽከርካሪዎችና ባለንብረቶች ያሉበት ሀገር ከመሆኑ ጋር በተያያዘ የዚህ የአሰራር system ኡ ላይ ጠንካራ ነገሮችን መከተል ካልቻለን ዛሬም ችግር ውስጥ ልንገባ የምንችልበት ሁኔታ እንዳለ ይሰማኛል። አሁን አገልግሎቱ አንድ መመርመሪያ ተቋም ላይ ቢከለከል ሌላ ቦታ ሄዶ ደግሞ ያንን አገልግሎት ያገኛል። ወጥነት ያለው በቴክኖሎጂ የተሳሰረ አሰራር እንደ ሀገር መከተል ካልቻለን ቅድም አቶ አማረም ያሉት ስጋትን እንዲሁ የምናባበስበት ሁኔታዎች እንዳሉ ይሰማኛል። ከምንም በላይ ደግሞ emission፣ አሁን በዚህ ሀገር ላይ በትራፊክ አደጋ ከሚሞተው ሰው በላይ በተሽከርካሪ ጭስ ምክንያት የሚሞተው ሰው ቁጥር ከፍተኛ ነው። አሁን ድሮ የኛ ያልሆኑ በሽታዎች ጭምር እያንዳንዱ ሰው የመተንፈሻ አካል ችግር አለበት እዚህ ከተማ ላይ የሚኖር ሰው። በአካባቢ ጥበቃም በሌሎችም የሰሩ ጥናቶች አሉ። አብሶ እዚህ መናኸሪያዎች አካባቢ፣ ስታዲየም አካባቢ፣ መርካቶ መናኸሪያ፣ ላምበረት አካባቢ የሚታዩ ተሽከርካሪዎች፣ አሁን እኛ ሀገር ያለው ነዳጅ ዓለም ላይ ከኢትዮጵያ ጋር ሁለት ሀገራት ብቻ ናቸው የሚጠቀሙበት ነዳጁን። የነዳጅ quality issue አለብን። ከዛ ሲያልፍ ደግሞ ነዳጁም ሀገር ውስጥ ከገባ በኋላ ደግሞ ከተለያዩ ነገሮች ጋር የሚዋሃድበት ሁኔታዎችም እንዳሉ እንሰማለን። እና ከዛ ሁሉ በኋላ ነው በእድሜ የገፉ ተሽከርካሪዎች ላይ ገብቶ ደግሞ ያን ነዳጅ ጥቅም ላይ በሚውልበት ሰዓት ላይ ከፍተኛ ብክለት ነው ያለው። እነዚህ መርመሪያ ተቋማት emission ላይ ራሱ የሚሰጡት ምርመራ፣ ጭስ ላይ ራሱ የሚሰጠው ምርመራ እኔ አግባብ ነው ብዬ አላይም። መኪና መንገድ ላይ ሲያጨስ ነው የሚውሉት። የሚወጣው ጭስ በቃ የድሮ የከሰል ባቡር የምናያቸው የተለያዩ ፊልሞች ላይ የምናያቸው በሚመስል ሁኔታ ነው ጭስ የምናየው። እና እንደዚህ አይነት ተሽከርካሪዎች ከቴክኒክ ምርመራ ከወጡ እንዴት ነው ይህን የሚያክል ጭስ ራሱ ብክለት ይዘው ወደ ከተማ የሚገቡት የሚለውም ነገር ብዙ የሚያነጋግር ነገር ነውና እስኪ እንደ ባለሙያ እርስዎ የሚያዩትን ነገር አሁን ካነሳናቸው ሀሳብ መነሻ አድርገው ይንገሩን።
አመሰግናለሁኝ። ቅድም ከተሽከርካሪ ምርመራ ብለን ካልነው ከአቅጣጫ መቀያየሪያ ጋር በተመለከተ ትንሽ መቃረን ስላጋጠመ ነው። ይህንን የቴክኒክ ምርመራ ማኑዋሉን የሚያዘጋጀው የፌዴራል ትራንስፖርት ባለስልጣን፣ ስታንዳርድ የሚያወጣው በአዋጅ የተሰጠው ስልጣን ነው። የፌዴራል ትራንስፖርት ባለስልጣን ወደ ሀገር ውስጥ የሚገቡ ወደ ሀገር ውስጥ የሚገቡትም ተሽከርካሪዎችም ሆነ አገሪቱ ውስጥ ተመርተው የሚገኙ ወደ መንገድ ትራፊክ ፍሰቱ ከመግባታቸው በፊት በስታንዳርዱ መሰረት መውጣቱን ማረጋገጥ፣ ስታንዳርዱን በየጊዜው መከለስና ማዘመን፣ ችግር ሆኖ ሲገኝ deport እስከ ማድረግ ይላል አዋጁ።
ስታንዳርድ መስጠት
ይህንን መመሪያ ፌዴራል ትራንስፖርት ያመጣና ለክልልና ለከተማ መስተዳድሮች ነው እንዲያስፈጽሙ የሚሰጣቸው። አሁን ክፍተቱ የተፈጠረው እዚህ ጋር ነው። የክልልና የከተማ መስተዳደር ትራንስፖርት ቢሮዎች ደግሞ ያንን የተሰጣቸውን መመሪያ የራሳቸውን ክልል ወይም ከተማ ማስተዳደር እንደ ማስተዳደራቸው አንጻር ያንን መመሪያ ይመጥነናል አይመጥነንም ብሎ የመመለስ፣ መልሶ የመከለስ መብት ደግሞ ለክልሎችና ለከተማ መስተዳድሮች ተሰጥቷል። ይሄ አዋጅ ላይ ያለ ነገር ነው። ግን አሁን አንድ እየተገነዘብኩት ያለው ነገር ምንድነው? እኛ የተሽከርካሪ ምርመራ ተቋሞች እየመረመርን ያለነው የቆዩና mechanical የሆኑ part ኦችን ነው። ከ1990 በነጮች አቆጣጠር ከ1990 ዓመተ ምህረት በኋላ መኪኖች እየዘመኑ የመዘመን rate ኣቸውን በጣም እየጨመረ የመጣበት ሁኔታ ነው። ለምሳሌ አንድ ተሽከርካሪ የፍሬን system ኤ ችግር አለበት ብሎ የ ABS፣ SBS፣ SBR ና የሚባሉ መብራቶች አሉ። እነሱን እያበራ ይሄ በመብራቱ ወድቋል ብለን የምንልበት አሰራር የለም። መኪናው ዘመናዊ ነው። የፍሬን system ኡ ላይ ችግር አለ። ችግሩን መብራት በመብራት ይነግርሃል። ነገር ግን እንዲህ በመብራቱ ወድቋል የምንልበት የአሰራር ስርዓት የለም። አልዘመነም ነው እየተባባልን ያለ ነው። Steering system ኡ ላይም እንደዛው። ስለዚህ በየጊዜው በየዘመኑ በየተሽከርካሪው የመዘመን ሁኔታ ጋር አብሮ የኛ አሰራር ካልዘመነ በስተቀር ተሽከርካሪው እዚህ ጋር ያለው እኛ የምንመረምረው የዛሬ ምናምን ዓመት የሆኑትን ተሽከርካሪዎች አሰራር ነው። ይሄ እንደ አንድ ክፍተት ይቆጠራል። ቅድም እንዳነሳኸው ከቀኝ መሪ ወደ ግራ መሪ ዞሮ የሚመጡ ተሽከርካሪዎች totally ቅድም ያነሳናቸውን የትዕይንቱንም የመግባቢያውንም የአቅጣጫ መቀየሪያውንም መሳሪያዎች totally ተቀይረው ነው modify ነው የተደረጉት። ይሄ modify ሲደረግ ስታንዳርዱን አሟልቶ ነው ወይ modify የተደረገው የሚለውን ነገር የፌዴራል ትራንስፖርት ባለስልጣን አረጋግጦ ነው ማስገባት የነበረበት። ይሄ አረጋግጦ ስላላስገባ አሁንም የምንጠቀመው መብራት ይበራል፣ ነገር ግን የሚበራው መብራት የሌላውን አቅጣጫ የሚመጣውን መረበሽ ነው እንጂ ትዕይንቱን ማስተካከል አይደለም። የፍሬን system ኡን ብታዩት hose ኦቹ በሙሉ ታጥፈው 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 volume ኡን ከ discharge rate ኡ ጋር አንድ ላይ አመጣጥኖ መሄድ ሲገባ የፍሬን ዘይቱን pressure ኡን ብቻ በመጨመር seal ኦቹን ሲያፈነዳ ነው የምናየው። እንደዚህ አይነት ነገሮችን በመሳሪያ ባንመረምር እንኳን ተሽከርካሪው ላይ በተገጠሙት advance ቴክኖሎጂዎች እይታውን አይተን እንዲያስተካክሉ ማድረግ ተገቢ ነው። የትራፊክ management ም ይሄን ነገር የማሳወቅ ወይም ደግሞ የ awareness ኡን ስራ በሚሰራበት ጊዜ ለምሳሌ አንድ ከሙያው ጋር ምንም አይነት ግንኙነት የሌለው ነገር ግን በስነ ልቦናም በምግባሩም በ profession ኑም አንቱታን ያተረፈ ሰው ይሄንን ነገር ባለማወቅ ስለዚህ ስለ ፍሬን ወይም ደግሞ ABS ምልክት መብራት ምንም ነገር ባለማወቅ ብቻ አደጋ ይደርስበታል፣ ያደርሳልም። እሱም ይህንን እንደዚህ አይነት የሚደርሱትን በየትኛው ወገን ነው? በቴክኒክ ችግር ነው የምናያቸው ወይስ በአሽከርካሪው የመጣ ችግር ነው? የሚታወቅ ነገር የለም።
ኃላፊነቱን የሚወስድ ሰው መኖር አለበት።
Exactly.
ከዛ አንጻር ነው ነገሮች መታየት ያለባቸው። እና አሁን ከመርመሪያ ተቋም ብቁ ተብለው ልክ እንደወጡ እኮ አደጋ የሚያደርሱ ተሽከርካሪዎች አሉ። ልክ እንደወጡ የቴክኒክ ችግር ገጥሟቸው መንገድ ላይ የሚቆሙ ተሽከርካሪዎች እንዳሉ ይሰማል። እንደውም ባለፈው ወደዚህ ወደ መገናኛ የሚወስደው፣ ከአድዋ ወደ መገናኛ የሚወስደው መንገድ ላይ እንደዚህ አይነት ነገሮችን ሰምቻለሁ። አንድ መኪና አድርጎ ቦሎ አድርጎ ምርመራ አድርጎ እየሄደ እያለ ተሽከርካሪው መንገድ ላይ ብልሽት ገጥሞት እንደቆመ አይነት ነገሮችን ሰማሁኝና እሱንም ለማጣራት ርቀት ሂደን ነበር። አይ ከወጣ በኋላ ችግር ሊገጥመው ይችላል የሚሉ ነገሮችን ሰምተናል። እና እንደዚህ አይነት ነገሮች ላይ የምናደርገው ጥንቃቄ ወይ ደግሞ ምርመራ የሚደረግበት ሰዓት ላይ ራሱ ትላንትና እንደ ከተማ የሚሰራበት የቴክኒክ ሁኔታ ዛሬ ደግሞ እንደተባለው በጣም latest መኪኖች አሉ። እዚህ ከተማ ላይ ብዙ መኪኖች ናቸው ያሉት እና በየትኛው መመርመሪያ መሳሪያ ነው? የመመርመሪያ መሳሪያ ራሱ ስታንዳርድ አያስፈልግም ወይ? አንዳንዶቹ በዚህ ሌዘር በሆኑ ዓለም ላይ የተሻሉ በሚባሉ መሳሪያዎች ምርመራውን ሲያደርጉ እናያለን። አንዳንዶቹ ደግሞ old የሆነ የመሳሪያው ራሱ ስታንዳርድ አንዱ ከቻይና ያመጣል፣ አንዱ ከዱባይ ያመጣል፣ አንዱ ከአውሮፓ ያመጣል። እንደዚህ ድብልቅልቅ ያለ ነገር ነው ያለው እና እንደዛም ቢሆንም ግን የመሳሪያው ራሱ ይሄ ፍተሻ የሚደረግበት መሳሪያ ስታንዳርድ ወጥቶለት በዛ ስታንዳርድ መሰረት ካልተሰራ የሚወጣው ሪፖርት ራሱ ትክክል ስለመሆኑ ወይ ደግሞ ሁሉንም መሳሪያ ራሱ በቴክኖሎጂ አስተሳስረን እንጠቀም ቢባል ነገ ችግር አይፈጥርም ወይ? እስኪ እነሱንም እናንሳ።
Okay፣ ትክክል ነው የተነሳው ሀሳብ ትክክል ነው። ወደ ሀገር ውስጥ የሚገቡ የተሽከርካሪ መመርመሪያ መሳሪያዎች ስታንዳርድ ሊወጣላቸው ግድ ነው። አሁን ግለሰቦች ናቸው እያመጡ እየተከሉ፣ እኛም መከልከል አንችልም። አሁን እንበልና አንድ ግለሰብ የተሽከርካሪ ምርመራ ተቋም እከፍታለሁ ብሎ ካሰበ ስታንዳርዱ ስለሌለ፣ የመመርመሪያ ማሽኑ ማለት ስታንዳርድ ስለሌለ ከጠየቀ አገልግሎቱን እንሰጠዋለን ማለት ነው። እኛ check የምናደርገው ምንድን ነው?
ስታንዳርድ እኮ ባይኖርም ስታንዳርድ መጠየቅ ይቻላል እኮ። አሁን ለምሳሌ የእናንተ ተቋም ለኢትዮጵያ ደረጃዎች ኢንስቲትዩት የዚህ የዚህ ስታንዳርድ ይውጣልኝ፣ ግን እኔ የለም የሚል ነገር መከራከር የለኝም። የሌለ ስታንዳርድ የለም። ብዙ ስታንዳርድ ነው የሚወጣው እንደ ከተማም እንደ ሀገርም። ስለዛ ስታንዳርድ ከሌለ መጠየቅ ነው። በደብዳቤ ከጠየቃቸው እኮ የተወሰኑ አካላት ተሰብስበው እኮ ተወያይተውበት ምን ይሁን፣ የትኛው ነገር adopt እናድርግ፣ እኛ ብናመጣ የተሻለ የምንለው የትኛውን ነው በሚል እኮ ስታንዳርድ ይወጣል። ተራ ነገር እኮ ነው ስታንዳርድ መውጣት ማለት።
አይ ከጀመሩት ቆይተዋል። አሁን እንደ አጋጣሚ ሆኖ ማለት ነው በምን እንደዘገየ አላውቅም እንጂ ያው የእነሱ የራሳቸው እንትን ስለሆነ ማለት ነው ይህን ስታንዳርድ መውጣት አለበት ብለን እኛ ብቻ ሳይሆን ከተሽከርካሪ ምርመራ ተቋማት ራሱ ማለት ነው አመራሮቹ በጋራ ሆነን ከስታንዳርድ ከሚያወጣው ተቋም ጋር ስታንዳርድ ማውጣት ስራ ተጀምሯል። Already ለምን እንዳልጨረሱ ያው የእነሱ ምላሽ ነው የሚሆነው። ግን ስታንዳርድ መውጣት አለበት። ይሄ የእኛም ጥያቄ ነው። አንድ ግለሰብ ከቻይናም ሊሆን ይችላል፣ ከሌላም ሀገር ሊሆን ይችላል፣ የምርመራ መሳሪያ ይዞ መጥቶ እስካሟላ ድረስ ማለት ነው። እኛ የምናየው ለምሳሌ ፍሬን ይመረምራል፣ side slip ይመረምራል፣ suspension ይመረምራል፣ ጭስና መብራት ይመረምራል የሚለውን ማለት ነው አይተን ሪፖርቱን ካየን እና መስፈርቱ ላይ ያለውን ካሟላ ፍቃድ እንሰጣለን። ምንከለክልበት ምንም የህግ ground የለንም ማለት ነው። ስታንዳርድ ቢወጣለት ግን አሁን ለምሳሌ የሚመጣው ማሽን ምን አይነት ማሽን ነው የሚለው ማለት ነው።